ለሰው ልጅ ከባዱና ፈታኝ ስሜት ቢኖር ከሚወዱት ሰው ጋር ተራርቆ መኖር ነው። በዚያውም ልክ ደግሞ የሚያስደስት ስሜት ቢኖር የሀገር ፍቅር ስሜት ነው። ሰላም የጨረቃ ሚዲያ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሰናል። ለዛሬ ያዘጋጀንላችሁ የሀገር ፍቅር ስሜት መገለጫ የሆኑት ወታደሮቻችን ከሚወዱት ቤተሰቦቻቸው ጋር ሲገናኙ የሚያሳዩ በካሜራ የቀሩ ምስሎች በጥቂቱ ልናስቃኛችሁ ወደድን። ዛሬም እንደተለመደው ይህንን ቪዲዮ like፣ ለሌሎችም እንዲደርስ share፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ እንጀምራለን። አንድ አባት ከሀገረ አፍጋኒስታን ልጁን ሲቀበል እንመለከታለን። አሜሪካን ሀገር በፖሊስ አለቃነት ልጅና አባት ሀገራቸውን ሲያገለግሉ የነበረ ሲሆን በአንድ አጋጣሚ ልጅ ወደ አፍጋኒስታን በግዳጅ መልክ ይላካል። ከዓመታት በኋላ ወደ አባቱ ሲመለስ አባቱን surprise ሲያደርገው እንመለከታለን። ከዓመታት በኋላ የልጁን መምጣት ያላመነው አባት ነገሮችን ለመረዳት ጥቂት ደቂቃዎች ፈጅተውበት ነበረ። ነገር ግን ልጁ መሆኑን ሲያረጋግጥ አይኖቹ በእንባ ሲሞሉና ሄዶ ሲያቅፈው እንመለከታለን።
My heart's still racing seeing them. I feel like any proud parent, concerned, worried.
ከሚስት እንዲሁም ከልጆች አለፍ ሲልም ከቤተሰብ ጋር ተራርቆ መኖር በጣም ከባድ ነገር ነው። አሁን የምንመለከተው አንድ ከግዳጅ የተመለሰ ወታደር ባለቤቱን ከነ ልጆቿ በሚያስገርምና ድንገተኛ በሆነ አጋጣሚ surprise ሲያደርጋቸው እንመለከታለን። ኢቫን ይባላል። እንደ አውሮፓውያን አቆጣጠር በ2010 በዩናይትድ ስቴትስ የባህር ኮርፖሬሽን ውስጥ አገልግሏል። ከዛም በመቀጠል በግዳጅ ወደ አፍጋኒስታን የሄደ ሲሆን በአካሉ ላይ ብዙ የተለያዩ ጉዳቶች እንዳጋጠሙትና በሁለት የቦምብ ፍንዳታ ምክንያት ሁለት እግሮቹን ሊያጣ ችሏል። ወደ ሀገሩ ሲመለስ ከባለቤቱ እንዲሁም ከቤተሰቦቹ በስተቀር የሚቀበለው እንደሌለ ነበር ያመነው። ነገር ግን በመቶ የሚቆጠሩ አሜሪካውያን ከበር እስከ ደረጃ ድረስ በመሙላት ላደረገው አገልግሎት ለማመስገን ቆመው እንመለከታቸዋለን። ካፒቴን ሮበርት ሚስቱን በሚያስገርም ሁኔታ በራግቢ ሜዳ ውስጥ ሕዝብ በተሰበሰበበት ቦታ surprise ሲያደርጋት እንመለከታለን።
Told you you'll never surprise me. He loves to surprise me. He knew this was the ultimate. He'll never top this.
Did you know?
No.
No?
Did my parents know?
አሁን የምናየው ወታደር ከሀገረ ኩዌት ከግዳጅ እየተመለሰ ሲሆን በድንገት አባቱን surprise ሲያደርገው እንመለከታለን። አባት ከስራ እየተመለሰ ነበረ። አንድ ጉዳይ ኖሮት በስልክ እያወራ ነበረ። ቤት እንደገባ ሴት ልጁ አንድ ጊዜ ስልክህን ላቋርጥ ስትለው ለምን ብሎ ጠየቃት። ቀና ብሎ ሲመለከት ነበረ የጥያቄውን መልስ ያገኘው። ልጁ ከሄደበት ከሀገረ ኩዌት ተመልሶ መጥቷል። እንባውን መቆጣጠር አልቻለም።
Oh shit. Oh man.
Well, I heard they were going to let you cook chicken, so I figured
የምትመለከቱት ወታደር በግዳጅ ምክንያት ለወራት ከሚስቱ ርቆ ነበረ። ሲመለስ ግን በዋና ገንዳ አካባቢ በሚያስገርም ሁኔታ ሚስቱንና ጓደኞቹንም surprise ሲያደርግ እንመለከተዋለን።
የምትመለከቷቸው ቤተሰቦች አንድ ውድድር ላይ አሸናፊ በመሆናቸው ወደ መሀል ሜዳ ሽልማታቸውን ለመቀበል እንዲሁም ከህዝቡ አድናቆታቸውን ለመቀበል ተሰይመዋል። በ screen ኑም ላይ የነሱ ቪዲዮ ይታያል። በድንገት ግን ቪዲዮ አንድ ወታደር ወዳለበት ቪዲዮ ይቀየራል። ቤተሰቦቹ ያዩትን ማመን አልቻሉም። አባታቸው ከግዳጅ ተመልሶ እነሱን surprise ለማድረግ እዚህ ሜዳ ላይ እንደሚገኝ እንዳወቁ ወደ አባታቸው በሚያስገርም ሩጫ ሄደው ሲያቅፉት እንመለከታለን። ቻናላችን ጨረቃ ሚዲያ ይሰኛል። በየዕለቱ አስገራሚና አስደናቂ ቪዲዮችን ወደ እናንተ እናደርሳለን። እነዚህ የምንለቃቸው ቪዲዮዎች በዕለት ተዕለት እንዲደርሳችሁ subscribe በማድረግ ግዙፉ ቤተሰባችንን ይቀላቀሉ ዘንድ እንጋብዝዎታለን። የምትመለከቱት ወታደር ሀገሩን በድንበር ላይ ሲያገለግል ቆይቶ ወደ ቤት ለእረፍት በሚመጣበት ሰዓት ሚስቱን በሚያስገርም ሁኔታ በጨዋታ ላይ በነበረችበት ጊዜ surprise ሲያደርጋት እንመለከታለን። የምትመለከቱት ወታደር ለባለቤቱ ከአንድ ሳምንት በኋላ ወደ ቤት እንደሚመጣ የነገራት ሲሆን ነገር ግን እሱ በአስገራሚ ሁኔታ በአንድ ሽልማት ላይ በነበረችበት ወቅት ድንገት በመግባት surprise ሲያደርጋት እንመለከታለን። አንድ በእንግሊዝ ውስጥ እየተደረገ በነበረበት ጨዋታ ላይ አንድ የእንግሊዝ ወታደር በሚያስገርም ሁኔታ ቤተሰቦቹን surprise ሲያደርጋቸው እንመለከታለን። አሁንም የምንመለከተው የእንግሊዝ ወታደር ሲሆን ከግዳጅ በሚመለስበት ወቅቱ ሴት ልጁ ልብ በሚነካ ሁኔታ አቀባበል ስታደርግለት እንመለከታለን። አሁን ደግሞ ከሰው ልጅ ወጣ ብለን የሚያስደንቁ ሁለት ውሻዎች ለባለቤታቸው አቀባበል ሲያደርጉለት እንመለከታለን። በአንድ ጊዜ አባትም ወታደርም መሆን በጣም የሚከብድ ነገር ነው። ምክንያቱም ለሀገርህ ስትል ከልጅ ጋር ብዙ የምታሳልፈው ጊዜ አይኖርህም። ይህን የተረዳ አንድ ወታደር ልጁ አንድ የእግር ኳስ ጨዋታ ላይ ጥያቄና መልስ በመጠያየቅ ላይ ነበረ። ጥያቄውን ከመለሰ አንድ ማሊያ ይሸለማል። በሚያስገርም ሁኔታ ልጁ ጥያቄውን መለሰ። ነገር ግን በሚያስገርም ሁኔታ አባቱ ነበር የሽልማቱን ማሊያ ይዞለት የመጣው። የባስኬትቦል ጨዋታቸውን ጨርሰው ፎቶ በመነሳት ላይ ነበሩ። ከዚህ ጋር ደግሞ ግዳጇን ጨርሳ ወደ ቤት በመመለስ ላይ የነበረች አንድ እንስት ወታደር ልጇንና ባሏን በሚያስገርም ሁኔታ surprise ስታደርጋቸው እንመለከታለን። ከተመለከትናቸው የወታደሮች ቪዲዮ የቱ አስገረማችሁ? በ comment አሳውቁን። ለዛሬ ከጨረቃ ሚዲያ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበረ። ቻናላችንን like፣ share እንዲሁም subscribe ማድረግ እንዳትረሱ እያልን እኛ ለዛሬ እዚህ ጋር እንሰናበታለን።